አንተ እናቴ ምን አድርጋት ነው? እናቴ ምን አድርጋት ነው?
ልቀቀኝ!
እናቴ ምን አድርጋት ነው?
ልቀቀኝ!
እናቴ ምንድን ነው ያረካት? እገልሃለሁ፣ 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 እገልሃለሁ።
ልጆች ሳይ ያለመውለዴ እንትን ይለኛል። የወንድሞቼን ልጆች ሳይ፣ የእህቶቼን ልጆች ሳይ፣ እነሱ ባየሁበት ሰዓት አባቴ እናቴም አሉ፣ እሷን ብትወልድ የሚል።
ተው፣ ሌላ ብታገባ፣ ልጅ እንኳን ሌላ ይዘህ ብትመጣ አብረን ብናሳድግ ምንድን ነው ዋናው ነገር እኮ ልጅ ስላሳደግክ ስለወለድክ አይደለም። የእሷ ፍቅር ይበልጥብኛል፣ ባለቤቴ መልካም ናት፣ ጥሩ ሰው ናት በሚል ያው 20 ዓመታችን ነው ዛሬ ላይ አለን። አለመውለዷን ተከትሎ ለመውለድ ካላት ጉጉት የተነሳ ነው እንደዚህ።
ግራ እየተጋባ ነው። አዎ እናትህ በህይወት አለች ወንድሜ። ገባህ አይደል?
ውሰደኝ እሷን።
ምኗ ነው ትዝ የሚልህ?
ፎቶዋ ብቻ ነው ያለኝ።
እስቲ ፎቶዋን አሳየኝ።
እኔ የሚመስለኝ ያው እዚህ የተወለድኩ ነበር፣ ግን ያው ከሌላ ቦታ ነው የመጣው ምናምን። ስትመጣ ጭራሽ አታወራም ነበር ይሉኛል። በዝምታ ይሁን አንተ ዲዳ ምናምን ብለው ነው የሚጠሩኝ አንዳንዶች እንደሆነ ስሜ። እናቴ ግን አለች።
እሺ በቃ።
እኔ ለእሷ ያለኝ ፍቅር፣ እሷ ለእኔ ያላት ፍቅር፣ ውስጣችን መግባባታችን፣ የተግባባንበት ባህሪ ነው እርስ በርስ አስሮ ያስቀመጠን።
ልጅ እያላት ልጅ እኔ ምን ብታረጋት ነው እንደው ምን አይነት መድኃኒት ብትሰጣት ነው ልጅ እንዳላት የረሳችው?
አንተ እንዴት ነው እናት ማታውቀውን ልጅ አንተ ልጅ አለች ብለህ የምትለው ምንድን ነው?
ምን የምን ልጅ ነው?
ምንድን ነው ቤቴ ድረስ ዘው ብለህ ገብተህ
የሰራኸውን ስራ የምታውቀው መሰለኝ። ተቀመጥና አናግረኝ። ብቻዬን አይደለም።
ትወጣልሻል። በህግ አምላክ ሌላ ችግር ይከተላል።
ምንም አይነት ችግር አታመጣም።
ሌላ ችግር ይከተላል።
ስማ።
እናቴ አወቅሽኝ፣ ልጅሽ እኮ ነኝ፣ አቡሽ እኮ ነኝ። እናቴ ብርዱ ፀሐዩ ሲፈራርቅብኝ ገረጦብሻል። የአንቺ ልጅ አልመሰልኩሻል።
ተረጋጋ፣
ብቻ እንኳን እናቴ ነው።
ተረጋጋ። ይዞ
ሰላም ፍቅር ጤና። ውድ የኢትዮ መዝናኛ ቤተሰቦች በያላችሁበት ሰላም ፍቅሩን ያድላችሁ እንላለን። ዛሬም እንግዲህ የባለፈውን ጉዳይ እየተከታተልን ነው የምንገኘው። ትላንት ማታ አዲስ አበባ ገብተናል። አዲስ አበባ ከገባን በኋላ ምንድን ነው የሚሆነው? ከዚህ በኋላ ልጁን ከእናቱ ጋር የማገናኘት ስራ ይሆናል ማለት ነው። ትንሽ ጉዞ አድካሚ ነበር። ማታ ነው የገባነው። ያው ያለው ነገር ስናስተካክል ነበር። ልጁ በጣም ተጎድቷል። አንዳንድ ነገር የሚያስፈልጉት ነገር ነበሩ። ያው በተቻለ መጠን ለማሟላት ሞክረናል። እንግዲህ ከዚህ በኋላ የሚሆነው ወደ ቀድሞ ኑሮ መመለስ ነው። እንግዲህ ልጁ በማያውቀው ነገር ምን እንዳረገበት አይታወቅም። ሹፌሩ እንደምለው ብዙ ጊዜ የተለያዩ አይነት ነገሮች ይደረጋሉ። መድኃኒትም ሊሆን ይችላል፣ እንደዚህ መተቶች ምናምን፣ ብቻ ባዕድ አምልኮች፣ የተለያዩ ነገሮች ይደረጋሉ እና እስካሁን ምን እንደተደረገበት ግልጽ የሆነ ነገር የለም። ግን ደግሞ ምንድን ነው የምናደርገው አሁን ምንም ነገር ባላወቀ አይነት ነገር ነው የምናስኬደው ማለት ነው። ቀጥታ ወደ ቤቱ እሄዳለሁ። ወደ ቤቱ ከሄድኩ በኋላ እንደተለመደው normal ፕሮግራም ልሰራ እንደመጣው አሳውቄ እገባለሁ። ከዛ በኋላ እስቲ ልክ እንደ normal ጋዜጠኛ ምንም እንደማያውቅ ሰው interview አደርገዋለሁ። Interview ሳደርገው እስቲ ምንድን ነው የሚመለሰው? እናትየውስ ያለችበት condition እንዴት ነው? እሳቸውስ ምንድን ነው የሚመልሱት? የሆነ ሳለ እስቲ ስለ ልጃቸውም አነሳባቸዋለሁ። ስለ ልጃቸው ሳነሳ እንዴት ነው፣ ምን አይነት reaction ነው የሚያሳዩት? የእውነት ልጃቸውን ያስታውሱታል ወይስ እንደው ረስተውታል? እስቲ ምን ቢያደርግባቸው ይህን ያህል የሚለውን ነገር አብረን የምናየው ይሆናል። እንግዲህ አሁን ቀጥታ ወደ ልጁ ቤት ይዣቸው እሄዳለሁ። እንግዲህ እኔ ጓጉቻለሁ እናቱን ሲያይ ያለውን ነገር ለማየት። Almost ከ10 ዓመት በላይ ነው እናቱን ያላየው ልጅ እና በጣም ተጎድቷል፣ በጣም ተሰቃይቷል በዚህ ሰበብ። እንግዲህ እስቲ አሁን ቀጥታ ወደ ቤቱ ወስደዋለሁ። ከዛ በፊት እንዳልኳችሁ ነው ሰውየውን interview አደርጋለሁ። Interview ካደረኩትኝ በኋላ ያምናል አያምንም የሚለውን ነገር አይና ካላመነ ልጁን አስገባዋለሁ። ከዛ ደግሞ እስቲ የሚሆነውን አብረን እናያለን። እንደ በቀደሙ ያው የህግ አካላት ከኔ ጋር አሉ። ምንም አይነት ነገር ችግር ሊፈጥር ቢነሳ ቢሞክር ቀጥታ እንግዲህ ያው አስረን ወደሚመለከተው ቦታ እንወስደዋለን ማለት ነው። እስቲ እዛ ስንሄድ ምን ይጠብቀናል የሚለውን አብረን የምንገኘው ኢትዮ መዝናኛ ላይ ነው። Like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። መልካም ቆይታ ተመልካቾቻችን። እንግዲህ ዛሬም በሌላ ቤተሰብ ጋር ነው የምንገኘው። እዚህ ቤተሰብ ጋር ምንድን ነው ያለው፣ ምንድን ነው የሚሆነው? እንግዲህ እስቲ ቀስ እያለን እንጨዋወታለን። ያው እንዳልኩ ወንድሜ ያው ድጋሚ ለመናገር ያክል ነው። እንደዚህ የተለያዩ ቤተሰቦች ጋር እንሄዳለን፣ የተለያዩ interview ዎችን እናደርግና ተመልካቾቻችን እስቲ ከዛ ቤተሰብ ምንድን ነው የሚማረው፣ ምንድን ነው ከእነሱ ማወቅ የምንችለው፣ የምንረዳው የሚለውን ነገር ነው እና እስቲ ዛሬም እናንተ ቤት ጋር ተገኝቻለሁ። በመጀመሪያ ፈቃደኛ ሆናችሁ ለ interview ስለተጋበዛችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
እስቲ
ስለመጣችሁ እናመሰግናለን።
በጣም አመሰግናለሁ። እንዳልኩህ ነው ከዚህ ቤተሰብ ምን እንማራለን፣ ከእናንተ ምን እናውቃለን የሚለውን ነገር ለማወቅ ነው እና እንደዚህ የተለያዩ ቤተሰቦች ጋር እየሄድኩኝ interview አደርጋለሁ።
እስቲ ለመጀመሪያ ያክል ስምህን አስተዋውቅልኝ።
እሺ፣ አመሰግናለሁ። እኔ ዳንኤል ሰለሞን ነው የምባለው። ባለቤቴ ትዝታ ተስፋዬ ናት። እንግዲህ ከኛ እንግዲህ ምን እንማር የሚለው ነገር ካወራን እውነት ነው። እኔ በአንድ ነገር አምናለሁ። ባለቤቴን እኔ በጣም ወዳታለሁ። ከባለቤቴ ጋር እኔ እና ባለቤቴ ከተገናኘን አሁን አጠቃላይ 20 ዓመታችን ነው። ያ ማለት ምን ማለት ነው? በ20 ዓመታችን ሰው እግርና እግር ራሱ ይጋጫል። እኛ በጠረጴዛ ዙሪያ ነው የምንፈታው። ባለቤቴ በጣም ጥሩ መልካም ሰው ናት። እኔም ደግሞ በተቻለኝ መጠን ጥሩ ባል ለመሆን ጥረት አደርጋለሁ። ያም ማለት ያው በመካከላችን እርግጥ ልጅ የለንም፣ ልጅ የለንም። ልጅ ባይኖርም ሰው ልጅ ለማግኘት በጣም ብዙ እንትን ይሆናል። እኔና እሷን ያስቀራን ያለን ፍቅራችን ነው። ፍቅራችን በጣም ስለምንዋደድ ፍቅራችን ነው ያስቀራን እና ልጅም ባንወልድ ፍቅር ካለ ሰው ብዙ ሰው ግፊት አለ። እኔ አሁን ውጭ ሴት እንዴት ነው አንተ ከባለቤት አልወለድክም ልጅ እንዴት ነው አትፈልግም እንዴ? ብዙ ሰው ያወራሃል። ብዙ ሰው ቤትህን እንድትበትን ይፈልጋል ብዙ ሰው። እኔ ግን የእሷ ፍቅር ይበልጥብኛል። ባለቤቴ መልካም ናት፣ ጥሩ ሰው ናት በሚል ያው 20 ዓመታችን ነው ዛሬ ላይ አለን። እና እንደውም እሷ ራሷ ተው ሌላ ብታገባ ልጅ እንኳን ሌላ ይዘህ ብትመጣ አብረን ብናሳድግ ምንድን ነው ዋናው ነገር እኮ ልጅ ስላሳደግክ ስለወለድክ አይደለም። ተጋባ፣ ያገናኘን ፈጣሪ ነው። ተጋባን፣ የሚሰጠንም እሱ ነው። ከሰጠን ሰጠን፣ ካልሰጠን ግን እሱ የባረከውን ትዳር ይዞ መቀጠል ይቻላል። እና በዚህ አይነት መልክ ትዳራችን የጸናና ጠንካራ ሆኖ እስከ ዛሬ ድረስ አለና ባለቤቴ በጣም መልካም ሰው ናት።
በጣም ደስ ይላል። ስለ ብዙ ነገር ነው በአንድ የነገርከኝና ግን ደግሞ እስቲ ያለውን ነገር በደንብ ለማወቅ እንዲረዳኝ ከመጀመሪያው ጀምሬ እንትን ልበልህና እስቲ ስለ ትውውቃችሁ ንገረኝ። እንዴት ተዋወቃችሁ? በቤተሰብ ነው እንደው እናንተ እርስ በርስ ተፈላልጋችሁ ነው? እስቲ እንዴት ነበር?
እኔና እሷ ስንተዋወቅ እኔ በንግድ ዓለም ላይ ነበር የምኖረው። እንዳልኩ ነው፣ በትዳር ዓለም ላይ ሰው ለመኖር የትዳር አጋሩን ይመርጣል ሰው። ከዛ አንጻር መልካምነቷ ይገዛኝ ነበር እና ብዙ ጊዜ እከታተላት ነበር እና በዛ ሰላም እላታለሁ ስትወጣ ስትገባም እኔም በአቅራቢያዋ ነበርኩኝና እንተዋወቃለን። መልካምነቷ ግን በጣም ይገዛኝ ነበር። ትውውቅነታችን በዚህ አይነት መልክ ነው። ግን የቆየ ሲሄድ ስንቀራረብ ያ ሲሆን ይበልጥ የተጠናከረና የተግባባን መጣን። አንዳችን ባህሪ አንዳችን እንድናውቅ ገዛን። ከዛ አንጻር ነው ትውውቃችን በቅርበት ነበር የምንተዋወቀው እና ስትወጣ ስትገባ ብዙ ጊዜ አያት ነበር። እርግጥ እሱን ነገር እሷ አታውቀውም ነበር የዛን ጊዜ አትረዳውም ነበር። በኋላ ነው የገባት የመጣው እና ትውውቃችን እኔ በቅርበት ስለነበርኩኝ ነው። ያው በጉርብትና ደረጃ ማለት ነው።
እንዴት ነበር እስቲ የእሱ ጸባይን እስቲ ንገሪኝ። ጥሩ ጸባይ ነበር ስትተዋወቁ የነበረው ነገር እንዴት ነው?
ስለተሰጠኝ አመሰግናለሁ። ጸባዩ ሳየው ተመቸኝ ለኔ ከለሉም ጸባዩም ያው ሰው ውስጡን ገብቶ ባይጠየቅ ባለው አይኔ በወደደው ወደድኩት። ስወደው በቃ ስገባባ እኔ አላውቅም ነበር። ስገባባ ምን ስል ተመቸኝና በቃ ቀጠል ስንቀጥል እየኖርን እያለ እየኖርን እያለ ምንም እኔም በሽተኛ ነበርኩ። አልተጠየፈኝም፣ ምንም አላለኝም። እንደ ህፃን ነው የተንከባከበኝ። ህፃንም እንደዚህ አይንከባከቡትም፣ ይንከባከበኛል። በተቻለው ነገር ሁሉም ነገር ይረዳኛል። አልወለድሽምም ብሎ ምንም ያስቀየመኝም ነገር የለም። ሁሌ ልጄ በእግዚአብሔር ይገኛል፣ ምንም ችግር የለም፣ አይዞሽ አታስቢ፣ ያንቺ ያለው አለ እያለ እየቀጠልን ነው ኑሯችን። እግዚአብሔር ይመስገን ባለው ሁኔታ ባለው መልካም ዘመን እግዚአብሔር ይመስገን ጥሩ ነው ያለንበት ደረጃ። እሱ በጣም መልካም ሰው ነው። በጣም በጣም እስከሚገባ ራሱ ሲወጣ ይጨንቀኛል፣ እስከሚገባ ድረስም ይጨንቀኛል። አብረን ስንኖር እንደዛ ነው። አንድ ቀን ተጣልቶ ወይ ጎረቤት ሊያስታርቀን ወይ ዘመድ ጠርተን አናውቅም እስከዛሬ። ያለው ራሳችን እንፈታዋለን። በቃ ባንቺ ይሄን አለ፣ ባንቺ ይሄን አለ፣ በራሳችን ተስማምተን የሚደረግ እናደርጋለን።
እንዴት ነው እስቲ ትንሽ ያመኛል እያለች ነበረና ይቅርታ አድርግልኝና መጠየቅ የሚቻል ማወቅ የሚቻል ከሆነ።
እሺ፣ ማለት ያው ያመኛል ያለችው እሷ ያው ስለተናገረችው በእርግጥ እኔ እንዲህ ነው ያማታል የሚለውን ነገር መናገር አልፈለኩም ነበር። ራሷ ካለች በእርግጥ ያማታል፣ ብዙ ጊዜ ያማታል እና እንደ መርሳት ሁላ ነው የሚያረጋት። ብዙ ጊዜ ህመሟ ትሪት ትፈልጋለች እና ያለው ነገር በቃ ራሷን አንዳንዴ መቆጣጠር እስከማትችል ድረስ ነው ህመሙ ሲሰማት የሚያማት እና አንዳንዴ እስከ ድብርት ውስጥ እስከ መግባት ድረስ ነው። እኔ አሁን እሷ እንደውም እኔ አንዳንዴ የማስበው ምንድነው ስላልወለደች ይሰማታል የሚለውን ነገር ነው እኔ እንትን የሚለው። በዚህ የተነሳ ይሁን እስካሁን ድረስ መድኃኒት ልናገኝ ብዙ ቦታ ሄደናል። ብዙ አስመርምሬያታለሁ፣ ብዙ ሕክምና ለማድረግ ጥረት አድርገናል። ግን መፍትሄው አለመገኘቱን ሳስብ አለመውለዷን ተከትሎ ለመውለድ ካላት ጉጉት የተነሳ ነው እንደዚህ እንዲህ አይነት እንትን ውስጥ አለች ብዬ ራሴን በጣም እንትን እላለሁኝ። እና አንዳንዴ እኔ ወላ ልጅ ወላ ምናምን እንትን ውስጥ ላለመግባት እንትን የሚያደርገኝ ይሄ ባህሪዋ ነው። ለእሷ ያለኝ አመለካከት እና ፍቅሯ፣ መልካምነቷ ከዛ አንፃር ነው እና ትንሽ ያማታል። ለዛ ብዙ ቦታ ሄደናል፣ ብዙ ምርመራ አድርገናል፣ ብዙ እንትን ብያታለሁኝ። ግን አጥጋቢ
ሐኪሞች ምን እያሉ ነው? Like መዳን አትችልም?
እነሱ አንዳንዴ psychiatrist ጋር ውሰዳት ይሉኛል። አንዳንዴ ደግሞ የሆነ መነሻውን ያለውን ነገር እንዲስነግራቸው መድኃኒት ነገርም ያዙልኛል። እና ግን እስካሁን ድረስ አጥጋቢ የሆነ ለሱ የሚሆን ነገር አላገኘሁኝም። እና ዞሮ ዞሮ ግን ቀለል አንዳንዴ ቀለል ይላታል፣ መለስ ሲላት ደግሞ ሁሉን ነገር በጥሩ ሁኔታ ስለሆነ ይሄም ባህሪዋን አሁን የለመድኩት ስለሆነ ለእኔ እሷ እንደምትታመም አድርጌ በራሴ አላስበውም። እና እሷም አሁን ስለነገረች ነው ይሄንን ማንሳት የፈለኩት እንጂ መጀመሪያ እንደሚያማት ልነግርህ አልፈለኩም ነበር። ራሷ ስላነሳችው ነው። ዞሮ ዞሮ እርግጥ ያማታል። ህመሟ ትንሽ በተለይ በሚጀምራት ሰዓት በጣም ከባድ ነው። የዛን ጊዜ ትሪት ትፈልጋለች እና የዛን ጊዜ ከባድ ነው ያለው ነገር። ያው እኔና እሷ።
ማን ነው እስቲ የሚንከባከባት ሰው የለም ነው? ምክንያቱም ብቻህን ይከብድሃል።
ይከብዳል፣ እውነት ነው።
ስራ አለ፣ business man ነኝ ብለኸኛል። የተለያዩ ቢዝነሶች የምሰራ ከሆነ በእርግጠኝነት ያው ጠዋት ወጥተህ ማታ መግባት እንደዚህ አይነት ነገሮች አሉ። ማነው handle የሚያደርግልህ? እሷ የሚንከባከብልህ ማን ነው?
አው በተለያየ ጊዜ ይሄን ነገር cover ለማድረግ ሰራተኞችን እቀጥራለሁኝ። ሰራተኞች እቀጥራለሁኝ treat እንዲያደርጓት እንትን እላለሁ። ግን ዞሮ ዞሮ ሰራተኛ ራሱ እሷ አትፈልግም። ምን ችግር አለው? በቃ ምንም አያስፈልግም፣ የተቻለውን እኔ እሰራዋለሁ ነው የምትለኝ። ግን ያው ሰራተኛ ቀጥረን በሰራተኛ እንዳይደብራት ነው በአብዛኛው ቤት ውስጥ ሌላ እንትን ውስጥ እንዳትገባ እና ሰው እንዲጠብቃት በውጭም ሰው አስጠብቄያት እሄዳለሁ። በውጭም ጭምር ማለት ነው። እና ሰዎች ክትትል ደህና በሆነች ሰዓት ደህና ናት። አንዳንድ ነገር ሲኖር ግን በውጭም ሰዎች እንዲከታተሉ አደርጋለሁ እና ሰራተኛም ቀጥራለሁ።
ይቅርታ ተደጋጋሚ ጠየከኝ እንዳትለኝና የመርሳት ችግር አለባት ብለኸኛል እና እስቲ ምን ያህል ነው like ይሄ case የሰረ እንትን ያለው ማለት ነው? Like የድሮ life ዋ ሙሉ ለሙሉ ረስተዋለች ነው? Like የልጅነት life ዋ እንደዛ እንደዛ ነገሮችን አታስታውስም ነው ወይስ እንዴት ነው? መለስ ቀለስ ነው? እንዴት ነው ነገሩ?
አታስታውሰውም። እኔም ደግሞ እንዳስታውሳት አልፈልግም። አላውቅም። ስታስታውስ ነው እኔ የተረዳኋት። አንዳንድ ነገር ስታስታውስ ነው ህመሟ በጣም የሚጸናው። ያ ነገር እኔ እንደውም በተቻለኝ መጠን እንዳታስታውስ ነገሩን እንትን እላታለሁ። የሆነ ነገር የድሮ ነገር ባስታወሰች ሰዓት በቃ ይዟት እልም የማለት ነገር፣ በቃ ራሴን አመመኝ፣ እንዲህ ሆንኩኝ፣ ተቃጠልኩኝ ምናምን ነገር ትለኛለች። እና ያንን በማሰብ እኔ የድሮ የሆነ ያለ ታሪክ ማስታወስ የትኛውንም ነገር ቢሆን እኔ እንድታስታውስ አልፈልግም እና ባለው ወደፊት ባለው ነገር ትሪት አረጋታለሁ። ቀጣይነት ባለው ነገር እንድታውቅ አዳዲስ ነገሮች ያን ያን ነው እንትን ምላት እና የምታስታውሰው ነገር ብዙም አይመስለኝም፣ ያለ አይመስለኝም።
Okay። አይ፣ ያለህ እንክብካቤ በጣም ይገርማል። ግን ትንሽ አንድ ያልተዋጠልኝ ነገር ምንድን ነው? እንግዲህ ወንድ ልጅ ስትሆን እንዳልከኝ ከሆነ በእሷ በኩል ነው መውለድ አትችልም ያልከኝና እንዴት ነው አንተ ይህንን ነገር እንዴት ልትቀበል ቻልክ? Like እሷ መውለድ ካልቻለች፣ ይቅርታ ያው ሌላ ነገር ለመፍጠር አይደለም ቤተሰብ ውስጥ፣ ግን እንደው አንተ እንዴት ያንን ነገር accept ልታደርግ ቻልክ?
ምን መሰለ ወንድሜ፣ እርግጥ ነው እኛ መጀመሪያ ስንጋባ ምንወልድ ነበር የመሰለን፣ ቀጣይ ልጅ የሚመጣ ነበር የሚመስለን። ግን የወደፊቱን ዛሬ ልታውቀው አትችልም። በዚህ አይነት ህይወት ነው የነበርነው እና ከጊዜ በኋላ ግን በዋነኛነት እኛን አስሮ ሊያስቀምጠን የቻለው እኔ ለእሷ ያለኝ ፍቅር፣ እሷ ለእኔ ያላት ፍቅር፣ ውስጣችን መግባባታችን፣ የተግባባንበት ባህሪ ነው እርስ በርስ አስሮ ያስቀመጠን። እና መጀመሪያማ እርግጥ ነው ልጅ እንፈልግ ነበር እና እኔም ልጅ እፈልግ ነበር፣ መውለድ ነበር የምፈልገው፣ እሷም ትፈልጋለች። ግን አልሆነም። ለእሱም አንድ ያህል ሄደናል፣ አልሆነም። ካልሆነ ደግሞ አንተ ቀጣይነት ባለው ነገር የማይሆን ከሆነ እዚህም ጋር ያለውን ትዳርህን እኮ መበተን የለብህም። ከዚህ አንጻር ነው ዋናው ፍቅር ይበልጣል በሚለው ነው እኔ የማስበው ይሄንን ነው። ፍቅር ስለሆነ የሚበልጠው በጣምም ስለምወዳት ባህሪዋ እንደምታየው ነው። በጣም ባህሪዋ በቃ ብዙም አትናገርም።
አትናገርም፣
ከተናገረችም በመልካም ነገር ብትናገር ነው፣ ጥሩ ነገር እንትን ብትል ነው። ብዙ ነገር ብዙም አታወራም። እኔ እንደውም አንዳንዴ ጮክ ብሎ የሚናገሩ ሴቶችን አልወዳቸውም ነበር፣ ደስ አይሉኝም። በተፈጥሮዬ silent የሆኑ ሴቶችን ነበር። አሁን አንዳንዴ እንደውም ሰው የልቡን ፈጣሪ ይሰጠዋል ይባላል፣ እውነት ነው። በቃ እኔም በልኬ ነው የሰጠኝ ብዬ ነው እኔ የማስበው። እና እንትኗ ጥሩ ነው ለእኔ ተመችቶኛል። ብዙም ስለማትናገር፣ ብዙም ጮክ ብላም ስለማታወራ ባህሪዋ በቃ እንደምታየው ነው።
ከቤተሰብ አንጻር እስኪ አንዳንድ ነገሮች እናውራ። ይቅርታ ካቋረጥኩ። ከእሷ ቤተሰቦች ጋር ያለህ ግንኙነት ሊሆን ይችላል። እንደዚህ አይነቶች እስኪ ምን ያህል ትገናኛለህ? ቤተሰቦቿስ እንዴት ነው መጥተው ይጠይቋታል? አንተ ይዘሃት ትሄዳለህ? Like እህት ወንድሞች?
አሁን ምን አለ መሰለህ፣ እውነት ነው። እኔ አሁን በተለያዩ ስራ ዘርፎች ላይ እሳተፋለሁ ብዬሃለሁ። አሁን ያለው ነገር ጊዜውም ራሱ የሚያራርቅ ነው እና ቤተሰብ ጋር ሄደ ወይም ቤተሰብ እንትን ብሎ ያን ያህል የምትቀራረብበት ጊዜው ትንሽ እኔም ጊዜ ያጥረኛል። ከዛ አንጻር ነው እንጂ እኛም እንደውም አንዳንዴ እስኪ እንሂድ እንጠይቃቸው እላታለሁኝ እሷን። እና አንዳንዴ ልንሄድ እንነሳና ወይ ስልክ ይደወልልኛል ወይ የሆነ ነገር እንትን እንላለን፣ በዛ እንቀራለን። ሌላ ጊዜ ቀጠሮ እንይዛለን። እኔም እንደምታውቀው ነው ቀን ስለማልውል አንዳንዴ እነሱም አልፎ አልፎ ይመጣሉ ይሉኛል፣ ግን እኔ አላውቅም።
እንዴት ነው እስቲ አንቺ ጋር ልምጣና ከቤተሰቦችሽ አንጻር እንዴት ነው ይመጣሉ፣ ይጠይቁሻል፣ አንቺ ትሄጃለሽ? እስቲ ያለውን ነገር።
አይ፣ ብዙም ጊዜ እነሱ መጥቶ ይጠይቁኛል። ብዙ ጊዜ መጥቶ ይጠይቁኛል። የምፈልገው ራሱን በሂደቴ መሰረት ባዩኝ መሰረት በቃ የሚያስደስተኝ ነገር ያደርጉልኛል። እኔ ደግሞ ልሄድ አስብና ልጆች ሳይ ያለመውለዴ እንትን ይለኛል። የወንድሞቼን ልጆች ሳይ፣ የእህቶቼን ልጆች ሳይ፣ እነሱ ባየሁበት ሰዓት አባቴ እናቴም አሉ፣ እሷን ብትወልድ የሚል ያስቡልኛል ብዬ ብዙ ጊዜ ማዘውትሬ ለመሄድ እንትን ይለኛል። ግን አመት በዓል በሆነበት ሰዓት ግዴታ ነው አባትና ይጠየቃል። መልሶም ገና እሱ ጋር እሄዳለሁ። እሱ ጋር ደግሞ እሱም ይዞኝ ይሄዳል። አንዳንዴ ሲመቸው ስራው busy ካልሆነ ይዞኝ ይሄዳል። እኔን ስፈልግ አንዳንዴ ራሴ በቃ እነሱ ሄጄ ከእነሱ ተጫውቼ ምናምን ብመጣ ስል እነሱ ደግሞ በራሳቸው ጊዜ ይመጡና ይጠይቁኛል። በቃ በተመቻቸው ቀን አመት በዓል ሳይጠይቁ፣ እኛ ግን የአመት በዓል ምናምን አይቀርብንም፣ እንሄዳለን። እዛም ስንሄድ ልጆች አሉ፣ ያው ይሰማኛል። ከቤት ባልወጣ ደስተኛ ነኝ። ግን ያው ለመኖር ሲባል ያ ሁሉም ነገር ታደርጋለህ። አንድም እሱ ይሰማዋል ምናምን ብዬ በቃ የእሱ ጭንቀት ይዘኛል። እንዴት ሲለኝ እሺ እሱ አለ ልጅ እንዴት ብቻውን ይገባል? እግዚአብሔር ምን አጥፍቼ ነው ወይ ምን በድዬ ነው? ያ እግዚአብሔር ትእዛዝ ነው፣ በእኔ አይደለም። ቢሆን እግዚአብሔር ያደርግልን ነበረ ብዬ መልሼ እጽናናለሁ። ባለውም ነገር ሄጄ ጠይቄ እመጣለሁ። ያው በቃ መልሱም እነሱ ይጠይቁኛል፣ እኛም እንጠይቃለን። ያው እግዚአብሔር ይመስገን ያው ልጅ በማጣቴ በጣም በሽታም እየተከታተለኝ ምንም እያለኝ ሀሳብም የያዘኝ ያው በማጣት ነው።
Okay፣ አሁን ከቤት እንዳትወጪ ስትወጪ ቅር የሚልሽ እንደዚህ የሚያሳምምሽ ማለትም የተለያዩ ልጆች ስታይ እሱ ምክንያት ነው ማለት ነው።
አዎ፣ በጣም በጣም ልጅ ያጓጓል። ያው ይባላል ሰው ያጽናናል እንጂ ልጅ ያክል ነገር የለም። በሽታ ራሱ የምትረሳው በልጅ ነው። ለምሳሌ ልጆች ቦርሳ ይዞ ሲሄዱ፣ የሆነ ነገር አድርገላቸው ሲሄዱ፣ ቴሌቪዥን ከፍቶ የዓመት በዓል ቀን ልጅ ሲኖር በጣም ነው ደስ የሚል። ያ ነገር ደግሞ በእኔ ሀሳብ እሱ ሌላ ቢያመጣ እንደ እነሱ ባይቸገር አብረን እናሳድገው ነበር እላለሁ። በሀሳብ እሱ ሲል ያው ፈቃደኛ አይደለም። እስከ ዛሬም ይዞ የመጣ ነገር የለም።
እንዴት ነው እስቲ ከሕክምና ላይ ምንም እንትን የተባለ ነገር የለም ነው ያልከኝ? ምክንያቱም ስለ እኔ ትንሽ ግራ እየተጋባሁኝ ነው አሁን ባለው ነገር። እሷ እንደምትለኝ ከቤተሰቦቿ ጋር ብዙ ጊዜ እንደምትገናኝ እንደዛ እንደዛ አይነት ነገሮች ነው። አንተ ደግሞ ያው እዚሁ አጠገብ ነው ያለው እና የምትለኝ ከሆነ ደግሞ ምንም busy ስለሆንኩኝ ምንም ከቤተሰቦቿ ጋር እየተገናኘች አይደለም፣ እያየች አይደለም ነው እያልከኝ ያለው። ትንሽ ይሄ ነገር ይጋጫልና።
አዎ፣ ምን አለ መሰለ፣ ቅድም ነግሬሃለሁ። በእርግጥ አሁን እኔና እሷ ስንኖር ባህሪ ለባህሪ ተዋውቀን ተግባብተን ያለ ነው። ምን ማለት ነው? ድሮ እኔን ነበር፣ ድሮ በፊት እኔን ነበር። አሁን እሷ ብዙ ነገር ረስታለች። ገብቶሃል? ይመስላታል ግን ምንገናኝ ምንሄድ ስለሚመስላት ነው። ግን የበፊቱን ነው ዛሬ አርጋ እሷ እንደዛ ያሰበችው ያለው። ከዛ አንጻር እርግጥ ይሄን አይደለም። ሰው ደግሞ አንዳንዴ ትንሽ ሁሉም ሰው ቤቱን ነው ራሱ ቤቱን ነው የሚችለው እና ህመምተኛ ሰው ይዘህ ራስም እንደዚህ ሆነ ከሰው ጋር ሄደ መቀላቀሉ በራሱ ጥሩ ቢሆንም ሳይኮሎጂ ደግሞ ስታስበው የሆነ የሚጎዳ ነገር አለ። እሷም እንደነገርኩ ነው፣ ልጅ ባለመውለዱ የሚሰማት ነገር አለ። እዛ ጋር ስትሄድ የምታያቸው ነገሮች አሉ። እነዚህ ነገሮች ተዳብሎ ምን ይሆናል? መጨረሻ ላይ ጭንቀቷ ከፍ ያለ ነው የሚመጣው። በቃ የልጅ ነገር ያሳስባታል፣ አለመውለዳችን እንትን ይላታል። እነዚህ እነዚህ ነገሮች ይመስሉኛል በአብዛኛው የእሷንም ህመም ከፍ ያደረጉት ያለው። ከዚህ አንጻር እውነት ለመናገር በአሁኑ ሰዓት ግን አሁን እሷ አሁን የምትነግረው ምንድን ነው?
እኮ ትንሽ ግራ ገብቶኝ
ያው ያኔ ድሮ ስንሄድ የነበረውን
አሁን የሆነ ነገር አይደለም ነው የምትለው።
ያኔ የነበረውን ነው እሷ አሁን በአሁኑ ሰዓት የምንሄድ ይመስላታል ይመስለኛል። የሩቁን አቅርቦ ነው አሁን የተደረገ ያለ አስመስሎ የሚያሳያት ከዚህ አንጻር እንጂ አሁን ይሄን ያለ አይደለም። ቆይተናል በጣም።
እየነገርከኝ ያለው ታሪክ በጣም የሚገርም ታሪክ ነው። ስለ እዚህ ከመምጣቴ በፊት እኔ ብዙ ያረኳቸው ነገሮች አሉ። ግን ስለሱ ከማውራቴ በፊት እንደው እስቲ እዚህ ቤት ላይ ምን እየተፈጠረ ነው ያለው፣ ምንድን ነው እየሆነ ያለው የሚለውን ነገር ነው በደንብ ላጣራ የመጣሁት። እና ስታወራ ስጠይቅህ ምናምን አወራርህ ምንም አይነት እኔ እንጃ የእውነቴን ነው የምነግርህ፣ ውሸትም አይነት አለው ነው የሚባለው አይደለ? አንተ ግን የምታስደንቅ ውሸታም ነህ።
ማለት
Like ታሪክ አፈጣጠርህ ይለያል። እኔ ሌላ ቦታ ከዚህ በፊት እዚህ ግቢ ከመምጣቴ በፊት፣ እዚህ ቤት ከመምጣቴ በፊት ነገሮችን አጣራርቼ ባልመጣ ኖሮ በእርግጠኝነት አምንህ ነበር። Like የምታወራው ነገር ማለት ነው።
ማለት አልገባኝም።
እዚህ ቤት ላይ አንተ ተቀጥረህ አልነበር የምትሰራ የነበረው? የዚህ ቤት ሹፌር አልነበርክ? የእሷ ባለቤት ንጉሱ፣ አቶ ንጉሱ የሚባለው ሰውዬ አልነበር?
ማን አንተ? ማን ልኮህ ነው? ይህን ማለት ምን ማለት ነው?
እሱን አናግርሃለሁ። እኔ ስራዬ ጋዜጠኛ ነው። ጋዜጠኛ ማለት ደግሞ የተደበቁ ነገሮችን ፈልፍሎ የማጋለጥ ወደ ሕግ የማቅረብ ስራ ነው። መጀመሪያ ላይ ስመጣ ግዴታ ይህንን ነገር ቀጥታ አምጥቼ ለአንተ ላይ እንደዚህ ባመጣው ኖሮ እንደማትመልስልኝ እንደማታስገባኝ ፈቃደኛ ነበርኩ።
ግን እስቲ ይህን ሰውዬ እንዴት ልቅረበው በሚል ነበረ የተለያዩ ነገሮች ሳወራ የነበርኩት። ለመጀመሪያ ጊዜ እዚህ ቤት ተቀጥረህ የገባኸው ሹፌርነት አልነበር? ሹፌርነት አልነበር ወይ?
ቆይ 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 ቆይ፣
ግራ አትጋባ። እያንዳንዱ ነገር የምጠይቀን ጥያቄ በስነ ስርዓት መልስ። እስካሁን በትዕግስት ምንም እንደማያውቅ ሰው ስመልስልህ
አልነበርኩም ሹፌር።
ምን ነበር እዚህ ሆነ የገባው እዚህ ቤት?
ማነህ አንተ? አንተ በመጀመሪያ ማነህ? ምንድን ነው?
እኔ ጋዜጠኛ ነኝ።
ምን ተልእኮ ኖሮ ጋዜጠኛ እና ጋዜጠኛ ሆነ ቀጥ ብለህ ቤቴ ድረስ የመጣኸው እዚህ ጋር እኔን ሌላ እንትን ውስጥ ለማስገባት ነው። እና በወንጀል አለ የተደረገ ነገር አለ።
እኔ እኮ በጣም የሚገርመው
ይቅርታ ወንድሜ፣ ቤት የተሳሳትክ ይመስለኛል። በመጀመሪያ።
No ስማኝ፣ ምንም አይነት ቤት አልተሳሳትኩም።
አይ ቤት ተሳስተሃል።
በሙሉ መረጃ ነው እዚህ ቤት የመጣሁት። እዚህ ቤት ከመምጣቴ በፊት ለቀናቶች ይህን ጉዳይ ሳጣራ ነበር የነበረው። በጣም እኮ ነው ያሳዘነኝ ነገር ልጅ እያላት ልጅ እኔ ምን ብታረጋት ነው እንደው ቆይ ምን አይነት መድኃኒት ብትሰጣት ነው ልጅ እንዳላት የረሳችው?
ይቅርታ ወንድሜ፣ ይቅርታ።
ተረጋግተህ ተቀምጠህ መልስልኝ።
እንከባበር፣ እንከባበር። ልትወጣልኝ ትችላለህ?
አልወጣም፣
ኧረ ተው አትጣላ።
ልትወጣልኝ ትችላለህ ወንድሜ?
አልወጣም።
ተው አትጣላ።
ከዚህ ቤት ንቅንቅ አልልም።
ማለት ነው?
ስማኝ፣ ብቻዬን አይደለም እዚህ ቤት የመጣሁትኝ እሱ አይደለም። እስቲ ቆይ ምን አይነት መድኃኒት ምን ብታረጋት ነው ልጅ እንድትረሳ ያደርጋል?
የምን መድኃኒት ነው የምታወራው? ምንድን ነው የምታወራው? ምንድን ነው ተልእኮ አንተ?
እናቴ ልጅ እንዳለሽ አታስታውሽም?
በመጀመሪያ
የ23 ዓመት ልጅ።
ይህ ሰው ምንድን ነው የሚለው? የምን ልጅ ነው የምታወራው አንተ?
የምን ልጅ?
የምን ልጅ ነው የምታወራው? ቆይ ምንድን ነው?
በጣም የሚገርም ነገር እኮ ነው። ምን አይነት confidence እንደው ምን ብታረግ ነው እንደዚህ ልታረግ የቻልከው አንተ?
እንዴ
አንተ ማለት ስማኝ፣ እዚህ ቤት ሹፍርና ተቀጥረህ የገባ ምንነቱና ማንነቱ በማይታወቅ ነገር የእሷ ባለቤት አቶ ንጉሱ እንዳረፉ ካረፉም በኋላ ልክ እኔ እኮ አሁን ነገረ ስራህን ራስ እኮ ሳየው ከ20 ዓመት ትውውቅ ትላለህ። ከዓመታቶች በፊት አይደለ እንደዚህ ቤት ተቀጥረህ ገብተህ ንጉስ። እሺ ተው፣ የሰውየውን ጉዳይ እኔ አሁን ማንሳት አልፈልግም። ገና መጣራት የሚፈልግ ነገር ነው። እንዴት ሆነ ነው አግብተሃት እንደዚህ ነገር ልታደርግ የቻልከው?
አንተ ምን ማስረጃ አለ?
እያንዳንዱ ነገር በማስረጃ አቀርብልሃለሁ። ምን አይነት መድኃኒት ነው ቆይ የሰጣት አሁን?
ወንድሜ ማስረጃ አለ?
ስማኝ፣ ማስረጃዬን አሳይሃለሁ።
ሂድና በማስረጃ ጠይቀኝ። እንደዛ ከሆነ በማስረጃ ጠይቀኝ።
ልጇን የት ነው ያደረግከው?
ወንድሜ የማታውቀውን ሰው ዘው ብለህ ገብተህ ሰውን መወንጀል ወንጀል እንደሆነ ታውቃለህ?
ወንጀል እንደሆነ አውቃለሁ። ወንጀልም ስለሆነ ነው ያለውን ነገር አጣርቼ እዚህ ቤት የመጣሁትኝ።
ስለዚህ
ስማኝ፣ እዚህ ቤት የነበረ ልጅ ነበር። ያ ልጅ የት አለ አሁን?
ወንድሜ እኔ አንተ የምትለውን ነገር ማውቀው ነገር የለም።
ልጇን ምን አደረከው?
የወነጀልከኝ እንዳለ ታውቃለህ። ግን
እየወነጀልኩህ አይደለም።
እየወነጀልከኝ ነው። ምክንያቱም እንዴ ለካ ዝም ብለህ በመጀመሪያ ተለሳልሰህ መተህ እዚህ ጋር ስታወራኝ የነበረው
የምትሰራውን ስራ ታውቀዋለህ። አንድ ወንድ ስማኝ።
ልጅ ነው። ከየት ወልዶ ነው?
ልጅ ነበረሽ፣ የራስሽ ልጅ ነበረሽ።
አረ ዝም በይው ሰውዬው።
ከየት ወልዶ ነው ልጅ የነበረው?
እሱ አይደለም እናቴ፣ አንቺ የራስሽ ልጅ ነበረሽ፣ የ23 ዓመት ልጅ ነበረሽ።
እንዴ እሷ ማታውቀውን ልጅ አንተ እንዴት ነው እናት ማታውቀውን ልጅ አንተ ልጅ አለሽ ብለህ የምትለው ምንድን ነው?
ነበረሽ አይደለም፣ 23 ዓመት ልጅ አለሽ።
ምን እንዴ የምን ልጅ ነው?
ይሄ እኮ ነው። እኔ እኮ ለራሴ እኮ ግራ የገባኝ እኮ ይሄ ነው። ምን አይነት ነገር አጠጥታት፣ ምን አይነት መድኃኒት ሰጥታት እኮ ነው ልጅን የሚያህል ነገር የተረሳው።
ሰውዬው የተሳደብክ እንደሆነ ታውቃለህ።
እሳደባለሁ። ምንም ስማኝ፣ ምንም አታመጣም።
የተሳደብክ ነው። ስነ ስርዓት፣ ስነ ስርዓት።
ስርዓትን ይዘህ ተቀመጥ።
በህግ አምላክ፣ በህግ አምላክ።
ስርዓትን ይዘህ ተቀመጥ።
ምክንያቱም በህግ አምላክ ልትወጣልኝ ትችላለህ ሰውዬው።
ስማኝ፣ አልወጣም። አርፈህ ተቀመጥና አናግረኝ።
ምንድን ነው ቤቴ ድረስ ዘው ብለህ ገብተህ
የሰራኸውን ስራ የምታውቀው መሰለኝ። ተቀመጥና አናግረኝ። ብቻዬን አይደለም።
ልትወጣልኝ ይችላል። በህግ አምላክ ሌላ ችግር ይከተላል።
ምንም አይነት ችግር አታመጣም።
ሌላ ችግር
ስማ፣ ቁጭ ቁጭ በልና ቁጭ በልና አናግረኝ።
እባክህ ሰውዬው ተው።
አይደለም እንዴ ቤቴ ድረስ
ተቀመጥና አናግረኝ።
ተው።
በህግ አምላክ ጭራሽ በቤቴ አንተ ተቀመጥ።
ያንተ ቤት አይደለም የእሷ ቤት ነው። አንተ እዚህ ቤት የተቀጠርክ ሹፌር ነህ። ልጇን ደግሞ የት እንዳረከው የምናየው ይሆናል።
በህግ አምላክ፣ በህግ አምላክ ልትወጣልኝ ትችላለህ።
አልወጣም ብያለሁ። አርፈህ የምትቀመጥ
ቤቴን ለቀህ ውጣ።
አትንካት፣ እሷን ተጎድታለች። አትንካት።
እኮ አንተ ቤቴን ለቀህ ልትወጣ ትችላለህ።
ማዘርዬ እባክህ ተቀመጥ።
በህግ አምላክ ቤቴን ለቀህ ውጣ።
ተረጋግተህ የምትቀመጥ ከሆነ ተቀመጥ። ማስረጃ ነው የምትፈልገው? ይዤልህ እመጣለሁ ማስረጃ።
ሂድና ማስረጃ ካለ
ብቻዬን አይደለም የምመጣው። ስማኝ፣ አሁን የማስገባው ከህግ አካላት ጋር ነው አብሬ የምገባው። ስገባ
ወንድሜ ስርዓትህን ያዝ። የተሳሳተ ቤት ነው የገባኸው። አታውቀኝም።
አላውቅህም አይደል?
አታውቀኝም።
አላውቅህማ።
አልተዋወቅንም።
ሹፌር አይደለህም።
ምንም ልጅ
እኔ ሹፌር አይደለሁም።
የዚህ ቤት ሹፌር አይደለህም።
ይኸውልህ
ማዘር ይቀመጡ፣ እርሶ ይቀመጡ።
ይኸውልህ ትሰማኛለህ?
ተቀመጥ አርፈህ።
እኔ ንገርህ፣ ማስረጃ ካለ በማስረጃ አምጣና ጠይቀኝ።
ስማኝ።
ከዚህ ውጭ ቤቴ ለቀህልኝ ውጣ።
እኔ ለቅቄ እወጣለሁ፣ ግን ስወጣ አንተን ይዤ አሳስሬህ ነው ከዚህ ቤት የምወጣው። ሰምተኸኛል? ብቻዬን አይደለም ዛሬ የምወጣው። ማዘርዬ በጣም ይቅርታ ስለተጫጫህ መንሰተዋል፣ ግን እርሶ ላይ ብዙ እየተፈጸመ ያለ በደል አለ። እርሶ ልጅ እያሉት ነው እንደሌሉት እየኖሩ ያሉት እናቴ። ስለዚህ እኔ ይቅርታ እየጮኩኝ
አንተ እሷን ተዋት፣ እኔን አናግረኝ፣ እኔን አናግረኝ።
አንተ አናግርሃለሁ።
እሷ ህመሟ ይብስባታል። ሴቷ እየታመመች ነው።
ምን እኮ በሽተኛ ያረካት እኮ አንተ ነህ።
የሰማህ ነው አይደል? እኔን አናግረኝ።
በሽተኛ ያረካት አንተ ነህ።
አናግርሃለሁ።
ለሱ ማስረጃ ታመጣለህ እያልኩ ነው ያለው።
አመጣልሃለሁ። ስማኝ።
በቃ ያለ ማስረጃ እኔን አትወንጅለ፣ ቤታችን አትበጥብጠን።
ቤታችን አትበል። ያንተ ቤት አይደለም፣ የእሷ ቤት ነው። የእሷና የልጇ ቤት ነው። ሰማኝ አይደል? የእሷና የልጇ ቤት ነው። የሚገባውን ነገር ደግሞ አደርጋለሁ። ተረጋግተህ ተቀመጥ። ማስረጃውን አመጣልሃለሁ።
አትጣሉ፣ አትጣሉ።
ችግር የለም።
ሰውዬ ኧረ እባክህ ውጣልኝ፣ በሕግ አምላክ ውጣልኝ።
ተቀመጥ።
አንተ ሰውዬ ውጣልኝ፣ ሰላም እንድንኖር አትበጥብጠን ቤታችን በሕግ አምላክ ውጣ፣ ውጣ በቃ።
እኮ ተቀመጥ። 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 አንተ እወጣልሃለሁ። ተቀመጥ። መውጣት ግን አይደለም ሰው ላስገባ ነው የምወጣው። እሺ ማዘርዬ፣ እንደው ይቅርታ እኔ ኑ ግቡ፣ ኑ ኑ።
ምንድን ነው?
ይሄ ልጁ አይደለ? እናትህ ያው ቁጭ በል፣ ቁጭ በል፣ አርፈህ ቁጭ በል። ነይ ተቀመጥ፣ ግቢ፣ ተቀመጭ።
አንቺ መሰሪ አንቺ ነሽ አይደለም?
አርፈህ ተቀመጥ። አርፈህ ተቀመጥ።
ቅምሽን ተወጣሽ አይደለም?
አርፈህ ተቀመጥ።
ቅምሽን ተወጣሽ።
አርፈህ ተቀመጥ።
አንቺ መሰሪ
አረፍ በይ።
ቅምሽን ተወጣሽ አይደለም?
ቁጭ በል።
ትናንትና እኮ ሾፌር ነበረ።
ቁጭ አረፍ በይ። አረፍ ቁጭ። ይሄ ሌባ እኮ ነው። ተረጋጋ።
አንተ ሌባ፣ አንተ ወራዳ።
አንቺ ስትሰልይ ነው የኖርሽው አይደለም?
ቁጭ ብለህ ተቀመጥ።
ቅምሽን ተወጣሽ አይደለም?
አርፈህ ተቀመጥ።
እገልሻለሁ አንቺ።
አርፈህ ተቀመጥ። ቁጭ በል።
አንተ ወራዳ።
ንቅንቅ እንዳትል።
ቅሌታም ይመስላል።
ቁጭ በል። ቁጭ በል እንዳትንቀሳቀስ። አረፍ በይ።
አንቺ ሰላይ ነሽ? ምንድን ነሽ? ቤቴ ሰራተኛ ሆነሽ የመጣሽው ልሰልይ ነው?
አርፈህ ተቀመጥ።
የአንተ ቤት እኮ አይደለም፣ የአንተ ቤት አይደለም።
በሙሉ አፏ እንደገና ያንተ ቤት አይደለም
አርፈህ ተቀመጥ። የሰራውን ስራ አንተ ነው የምታውቀው። አርፈህ ተቀመጥ፣ እንዳትንቀሳቀስ፣ እንዳትንቀሳቀስ።
ወራዳ ምን ይመስላል? ትናንት ባሳደጉክ እ? አንተ እኮ የመኪና ሹፌር ነበርክ እንጂ እኮ እዚህ ቤት ተቀጣሪ ነህ እንደኔ። ታወራለህ፣ ተቀጣሪ ነህ እንደኛ።
ቅምሽን ለመወጣት ነው አይደለም? እንደዚህ
ምንም የምንም ቂም
ምን ረጋ ብለህ ተቀመጥ። ምንድን ነው የምትለው? አሁን ልጁ አይደለም ይሄ?
ይኸው እሷንም በሽተኛ አረካት። እንዴ እኮ ስንት
አንተ ደግሞ የትኛው ጥላት የት ከልጄ ነህ ምናምን ማን ነህ? የት ነበርክ? የት ማን ያውቅሃል?
እናቴ።
ምንድን ነህ? እናቴ።
አንተ ትክዳለህ እንዴ? አሜሪካ ደቡብ አፍሪካ ሄድኩኝ ምናምን እያልከው አንተ ወሬኛ።
አንቺ
አርፈህ ተቀመጥ። አንተ ልጅ ስማ፣
አስወጣልኝ። እቺ ልጅ አስወጣ።
ራስህ ነው የምትወጣው።
ወይ ራሷን ገላታለሁ ወይ
ራስህ ነው የምትወጣው። ስማኝ፣ ደቂቃዎች እየሰጠው ነው።
አትወጣም።
ምን እንደተፈጠረ እንድትነግረኝ እድሉን እየሰጠውህ ነው። ያለበዛ የሚጠብቁን ሰዎች አይተሃል። አንጠልጥዬ ነው የምወስድህ። ተናገረው።
ይሄን ደግሞ ምንድን ነው ያደረጋት?
ማን ነው እሱ? ንገሪኝ። እየሰማ እስኪ ተናገሪ። መች ነው የመጣው?
ሹፌር ነበረ ከኔ ጋር አብረን ነው ሰራተኛ የተቀጠርነው የነበረ።
ተናገራ። እስካሁን ምን ነበር ስታወራ የነበረው? ምንድን ነው ያረካት? ምንድን ነው ያጠጣሃት? ሹፌር ነበርክ። አሁንስ ልክር ነው?
እሱን ለማስወጣት ብዙ ይጥር ነበር እና ለትምህርት እንደሄደ ነው የነገረኝ ደቡብ አፍሪካ።
ምንድን ነው የተፈጠረው ከዛ በኋላ? ለምንድን ነው አንቺን ያስወጣሽ ከዚህ ቤት?
አይ መጀመሪያም አይፈልገኝም ነበረ እሱ፣ ያው ቤቱን ለመውረስ ስለሚፈልግ ከዛ ቤት አስወጣኝ። ተሳካለት።
ተናገራ። ቅድም ከቤት ይወጣልኝ ከምን ወጣልኝ ስትል ነበር። አውራ። ምን እንዳረካት
የሆነ መድኃኒት ወስድ ነበር ከዚህ በፊት የደም ግፊት፣ እሱን ቀይሮት ይሆናል። ይሄማ መሰሪ ነው እንጂ ሌላ ነገር አስቦ አይደለም። ምን ክፋት ነው ያለብክ?
አንተ እናቴ ምን አድርጋት ነው? እናቴ ምን አድርጋት ነው?
ልቀቀኝ!
እናቴ ምን አድርጋት ነው?
ልቀቀኝ! ልቀቀኝ!
ቆይ አቡሽ አቡሽ፣ ቆይ ተረጋጋ፣ ተረጋጋ።
እዚህ ጋር የህግ ጉዳይ
ቁጭ በል ቁጭ በልና አቡሽ ተረጋጋ።
እናቴ ምን አድርጋት?
ልቀቀኝ! እኔ ምንም ያልኩት ነገር የለም።
ተቀመጥ።
እናቴ ምን አድርጋት? እናቴ ምንድን ነው ያረካት? እገልሃለሁ፣ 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 እገልሃለሁ፣
እናትህ ጋር አውራ። እናትህ በቃ
እገልሃለሁ።
ና አረጋጋ። እናውጣ።
ከየት ኖሮ ኖሮ መጥቶ አሁን እገልሃለሁ ይለኛል እንዴ?
አንተ ህግ
ልቀቀኝ! አንተ ነህ።
አንተ እንደመጣህ
የት ነው የምወጣው? የት ነው የምወጣው? ከቤቴ የት ነው የምወጣው? ልቀቀኝ!
ስማኝ፣ የህግ አካል ነው የሚያናግርህ። ከዚህ በኋላ ከኛ ጋር ወሬ የለህም። ሰማኸኝ አይደል? ናውጣ።
እሺ ተረጋጋ፣ ተረጋጋ።
አይዟችሁ፣ ተረጋጉ። ለህግ አካል አሳልፌ ነው የመጣሁት። መጀመሪያውንም እየሱ ገብተን እናያዘው ብሎኝ ነበር፣ ግን ያው ነገሩን ማስረጃ መውሰድ ስላለብኝ ነበር እስካሁን ታክሶኝ የነበረው።
እናቴ ያልፈለግኩበት ቦታ የለም። የትም ያልፈለግኳት ቦታ አለ።
አይዞህ አይዞህ ወንድሜ፣ በመጨረሻም ደርሰንልሃል። አይዞህ።
አመሰግናለሁ።
እስቲ እንደው እሷን ስታያት እንኳን የሆነ የተገለጠልን ነገር ካለ፣ ከዚህ በፊት የነበሩ ነገሮች እንደው እስቲ የምታወራኝ ነገር አለ?
አዎ፣ ቤተሰብ አለኝ ብዬ ሳወራቸው ሰዎች ያው እብድ አድርጎ ትንሽ ስለሚያመኝ እብድ ነው ያማል፣ ምንም ቤተሰብ የለም ምናምን፣ ራቁቴን ቅድም እንደ መንገድ ላይ እንዳገኛችሁ ያው ትንሽ ያው የመርሳት ትንሽ ህመም ስላለብኝ በዛ ምክንያት የሚያገኘኝ ሰው ሁሉ ያማል እያለ እኔ ግን አመኝም አይደለም።
አይዞህ አይዞህ፣ እረዳለሁ ወንድሜ፣ ተረጋጋ ተረጋጋ። ብዙ መከራዎችን ያሳለፍክ ሰው ነህ። አይዞህ ተረጋጋ።
ብቻ እንኳን እናቴ ናት።
ተረጋጋ፣ አይዞህ። ይገርምሻል፣ እናንተን ውጭ አድርጌ ሰውየውን ሳወራው ነበረና ራሱን እንደ ባለቤቷ እንደዛ ነገር አድርጎ ነው እየሳለ ያለው። በቃ ልክ የዚህ ቤት አባወራ የዚህ ቤት ባላባት ሆኖ ነበር ሲያወራኝ የነበረው። Even በቃ ከዚህ በኋላ ማናገር አልፈልግም ውጣ ብሎ ልክ እንደ ራሱ ቤት በቃ እንደ ራሱ ንብረት ነበር ይህን ያህል ዓመት ሲያዝ የነበረው። እኔ እንግዲህ የተቻለኝን ነገር አድርጌያለሁ፣ ግን እሷ ምን አይነት መድኃኒት እንደሰጣት ምን እንዳረጋት አላውቅም። ያው እንደምታያት ነው። ምንም ልታስታውስህ አልቻለችም እናትህ። የእናት ነገር እያየሁባት አይደለም።
እናቴ አወቅሽኝ፣ ልጅሽ እኮ ነኝ፣ አቡሽ እኮ ነኝ እናቴ። ብርዱ ፀሐዩ ሲፈራርቅብኝ ገረጦብሻል። የአንቺ ልጅ አልመሰልኩሽም እናቴ። አቡሽ እኮ ነኝ እናቴ።
አይዞህ ተረጋጋ ወንድሜ፣ ጊዜ ትፈልጋለች እሷ። አይዞሽ አይዞህ።
እኮ እንደዚህ አይነት ሰው
እንደ ድሮ ስታውቂያ እስቲ እንደዚህ ቤት እያለሽ እንዴት ነበረ ማዘር የነበራቸው ጸባይ? እውነት እንደሚለው እስቲ ያ ውሸታሙ እሱ ያለውን ነገር ምንም አላምንም፣ ግን ጤንነታቸው እንዴት ነበር?
ኧረ ጤነኛ ነበረች። ደግሞ እኔ ራሱ እኔን ታሳርፈኝ ነበር፣ ትምህርት ታስተምረኝ ነበር። እንደዚህ አልነበረችም። በጣም ታታሪ ታጋሽ ነበረች። እንደዚህ ትሆናለች ብዬ አንድ ቀን አስቤ አላውቅም። ቆይ እሱንስ ባላገኘውን እዛ ጋር እንደዛ ወድቆ ባላገኘውስ ምን ይሆን ነበረ? ምን ይውጠው ነበረ? ወይኔ
እንኳን እናቴ ነው።
ማዘርንም ትንሽ አታስጨንቃቸው፣ like ሊረዱ አይችሉም። ምክንያቱም ህመም ላይ ያሉት እና እንትን ማለት አንችልም። አቡሽ አይዞህ ተረጋጋ። እንደማይኮን ምንም በቃ እንደማታውቀው ሰው አይነት ነው የምታሳየህ ነገር እና አይዞህ ወንድሜ አይዞህ።
አቡሽ እኮ ነኝ እናቴ።
ለማየት ራሱ ይከብዳል።
አቡሽ እኮ ነኝ።
ሳይተዋወቁ ሲቀሩ እናት ልጇን ማስታወስ በጣም ከባድ ነገር ነው።
አስታወሽኝ። አቡሽ እኮ ነኝ እና
እሺ ለእናቱ ያለው ፍቅር በጣም በጣም ይለያል።
እንደው ስንት አመቱ ላይ ነበረው? እስቲ መጀመሪያ እሱን እናረጋጋውና ወንድሜ በቃ አረፍ በል፣ ተቀመጥ፣ ተቀመጥ፣ እዛ ጋር አረፍ በል አቡሽ።
እስቲ ተረጋጋ።
አይዞህ አይዞህ። ዋናው ነገር ምን መሰለህ፣ እናትህን አግኝተሃታል። ከብዙ ልፋት ጥረት በኋላ ከእናትህ ጋር መገናኘት ችለሃል። ያ ወንበዴ እናትህ ላይ ብዙ መከራ አድርሶባታል። እኔ እንጃ መድኃኒት ይሁን ምን አይነት አምልኮ ይሁን ምን እንዳረገባት ባላቅም፣ ያው መናገር አትችልም። ምን አረገሽ ምን ያለሽ እንኳን ለማለት ደፍሬ መጠየቅ አልችልም። ምክንያቱም ልጇን ማስታወስ ካልቻለች እኔ የምጠይቃትን ነገር ትመልስልኛለች ብዬ ይከብዳል ለማሰብ። እና አሁን ምን እናደርጋለን መሰለህ አቡሽ፣ በተቻለ መጠን ለእናትህ የሚያስፈልገውን ሕክምና እንደምንም አድርገን ለማስተካከል እንሞክራለን። እንግዲህ ያላችሁበትም ኢኮኖሚ ይሄ የሚባል ነገር አይደለም። እንደዚህ የሰው እርዳታ እንኳን የሚያስፈልገው ነገር አይደለም። ጥሩ ነገር ላይ ነው ያላችሁ። ይህን የመሰለ ንብረት፣ ይህን የመሰለ ቤት፣ ውጭ የቆሙት መኪኖች እያሉ ነው አንተ እዛ ጎዳና ላይ ስትኖር የነበርከው። ይህም ደግሞ እሱ የሰራው ሴራ ነው። በእርግጠኝነት ያንተን ደግሞ ለመናገር እንደዚሁ ራሱ ካለው ነገር የእሷን ህመምና ያንተን ህመም ለማገናዘብ ስሞክር አንተም ላይ የሆነ የተደረገብህ ነገር አለ። ንጹህ አይደለህም እንጂ ይህን ያህል ዓመት የምር ማስታወስ እንደዚህ ሊከብድህ አይችልም ነበር። እና አቡሽ እስቲ ተረጋጋ፣ እናትህንም አታስጨንቃት። ስላላወቀችህ ነው፣ ሌላ ነገር አይደለም። በሽታ ላይ ስለሆነች ነው። እሺ አቡሽ።
እሺ።
እንዴት ነው እስኪ ያው ይቅርታ አድርጊልኝና አንዳንድ ነገሮችን ላስቸግርሽ ነው። አንቺንም እንደምታየው ልጅና እናት መታወቅ ከብዷቸዋል። እሱም ሕክምና ይፈልጋል፣ እሷም ሕክምና ትፈልጋለች። እና ምንድን ነው በቀላሉ እንጃ ቀላል አይደለም፣ ግን ይሄን ቤት አንቺ ከአንቺ ይበልጥ የሚያውቀው ሰው የለም። አንቺ ነሽ ይሄን ቤት የምታውቂው። እና please እስቲ አሁን ያለሽበትን የስራ ዘርፍ ያው አላውቀውም፣ ግን ለትንሽ ጊዜ እንኳን እዚህ ቤት ቆይተሽ ሁለቱን ያለውን ነገር እንትን ማለት ሊኖርብሽ ነው። ምክንያቱም ከአንቺ ሌላ የተሻለ ሰው አምጥቼ እንደዚህ ተንከባከቧቸው እንኳን ብል ማንንም ላገኝ አልችልም። ያው ዝም ብሎ ሄጄ የሆነ ቤት ሄጄ ሰው ይዤ ካልመጣሁ በስተቀር። እና እባክሽን እስቲ ይሄን ነገር እያየሽ እኔ ትጨክኛለሽ ብዬ አልገምትም። እሷም እንዳልሽው እንደ እናትሽ የምታየሽ የነበረች ሴት ነች። እሱም ደግሞ ወንድምሽ ምንም እንትን የሚል ነገር የለውም እና እንድትንከባከቢልኝ ያህል ነው። በጣም አመሰግናለሁ። እኔ ከብዶኛል፣ ምክንያቱም አይተሻል እንዴት እንደሚያሳዝኑ። እናት እንደዚህ ሆና ማየት በጣም ከባድ ነው፣ ለማሰብ ራሱ ይከብዳል።
ስላደረጋችሁልኝ ነገር እኔ እንኳን ምንም ፈጣሪ ጨምሮ ይስጣችሁ። አመሰግናለሁ።
አይዞህ፣ ችግር የለውም። እኔ የምፈልገው
ቃላት የለኝም። ምን ላደረጋችሁልኝ ነገር ሁሉ ፈጣሪ ይክፈላችሁ። አመሰግናለሁ።
አይዞህ፣ አንተ ጤነኛ ሆነ የዚህ ቤት አባወራ ሆነ እናትህን በሰላም በጤና እንድታስተዳድራት ነው የምፈልገው። ከዚህ በኋላ ከአንተ የምፈልገው ጥንካሬህን ነው። ገባህ አይደል? ከዚህ በኋላ ብዙ ሕክምናዎች ያስፈልጉሃል፣ ብዙ ነገር ያስፈልግሃል። አንተም ሕክምናዎችን ተከታተል፣ የእናትህን ሕክምና ተከታተል፣ ወደ ጤናዋ እንድትመለስ አድርጋት። ያው እሷን የመሰለች እህት ጥሎልሃል። ያለውን ነገር እንዳለ እሷ ታስተካክልላቸዋለች። አታስብ። እንደ ከዚህ በፊቱ መንገድ ላይ ማደር የለም፣ ሳይበሉ ማደር፣ መራብ፣ መጠማት የለም። ቤትህ ተመልሰሃል። ቤትህ ነው ያለው። እሺ ወንድሜ፣ አይዞህ፣ አልፏል።
አመሰግናለሁ።
ያ ሁሉ ስቃይ አልፏል። ከዚህ በኋላ ደርሰንልሃል። እኔ ሳልሆን እሷን አመስግናት፣ እኔን አይደለም መመስገን ያለብኝ። እሷ ባትደርስልህ ኖሮ እንደ በፊቱ እዛው መሬት ላይ ኖረህ ነበር የምናገኘህ። አይዞህ።
እግዚአብሔር ይስጥሽ።
ተመልካቾቻችን እንግዲህ ያያችሁትን ይመስል ነበር። በጣም የሚገርም ነገር ነው። ሹፌር ተብሎ የተቀጠረ ሰው ቤት ገብቶ የገዛ ልጅን የቤቱን የመጀመሪያ ልጅ ብቸኛ ልጅ ከቤት አባሮ ውጭ ሀገር ትምህርት ይማራል በሚል ሰበብ ወደ ውጭ ልኮት ወደ ውጭ ላኩት በሚል ሰበብ እንግዲህ ምን ለልጁ ምን ይስጠው ምን ያደርገው አይታወቅም። Still ከዚህ በኋላ ነው ገና ያለውን ነገር አጣርተን የምናሳውቀው። እሱ ቤቱን እንዳባወራ የበፊቱን የአለቃውን ባለቤት ደግሞ እንደ ሚስቱ እያደረገ ሲኖር ነበር የደረስንበት። በጣም በሚገርም ሁኔታ መጀመሪያ ላይ እንግዲህ እንደተለመደው ያለውን ታክቲክን በመጠቀም ገብቼ ለማጣራት ሞክሬ ነበር። ያለውን ነገር እንግዲህ እናንተም ታዝባችሁታል። ከዚህ በኋላ የሚሆነው እንደ በቀደሙ እንደ ሌላውን ጊዜ ለሕግ አሳልፌ ሰጥቻለሁ። በእርግጠኝነት ነው የምነግራችሁ እስከዛሬ ላጠፋው ጥፋት ላደረገው በደል እያንዳንዱ ነገር ተቆጥሮ ነው የሚቀጣው። እንግዲህ የኔም ነገር የሚሆነው ምንድነው ከዚህ በኋላ ያለውን ነገር እየተመላለስኩ የምጠይቃቸው ይሆናል። ምን ያስፈልጋቸዋል፣ ምንን እናርግላቸው የሚለውን ከእናንተ ጋር በመማከር comment ላይ እንደዚህ ብታደርግ እንደዚህ የሚሆን የሚለውን ነገር አስተያየታችሁን comment ላይ እጠብቃለሁ። የምንገኘው ኢትዮ መዝናኛ ላይ ነው። መልካም ቆይታ፣ መልካም ጊዜ። Subscribe ማድረጎትን አይርሱ። መልካም።